الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እንደገና ፊት ለፊት መተያየታችን አላህ Subhanahu Wa Ta'ala ምስጋና ይድረሰው። እና አሁን በእጄ ያለው አርእስት ለየት ያለ አርእስት ነው ኢንሻአላህ። እና አባቶቻችንና እናቶቻችን ያኒ የሚያስታውሰን አርእስት ነው ማለት ነው። ምን ይላል? ሚሳሉና ፊ ሚዛን الشرع أو أمثالنا في ميزان الشرع ይላል። ያኒ ምሳሌዎቻችን በሸርዕ ሚዛን ይላል። ማለት አባቶቻችን የተውልን አንዳንድ ጥሩ ምሳሌዎች አሉ በአማርኛ። ሱብሃንአላህ፣ አንዳንዱ ልክ ከቁርአን ጋር ይሄዳል፣ አንዳንዱ ከሐዲስ ይሄዳል። እና ምሳሌዎቻችን በሚዛን ሸርዕ ስንል ምንድነው? አንዳንድ ምሳሌዎች አሉ ሸርዕ የማይቀበላቸው፣ ግን አብዛኞቹ በሸርዕ የተደገፉ ናቸውና በጣም ጣፋጭ የሆነ እንትን ቃላት ያዘሉ ናቸው። እስቲ አሁን እንጀምርና በመጀመሪያ ደረጃ ምሳሌዎች የአኽዋ ምንድነው? አሳጥሮ ለምሳሌ አንድ ሰው 10 ገጽ አንብቦ የሚወስደው ፋይዳ በአንድ ምሳሌ ሙምኪን ሊወስደው ይችላል። ያኒ ምሳሌ ያኒ ቁም ነገሩ አሳጥሮ የሚሰጥህ ነገር ነው ማለት ነው። طيب ደግሞ ቁርአን ብዙ ምሳሌ አለው። በነቢያችን አሐዲስ ብዙ ምሳሌ ይገኛል። እና እስቲ ለምሳሌ ያህል ለበረካም ያህል እንኳን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ብንጠቅስ በጣም ጥሩ ነው። ከዛ በኋላ ወደ ምሳሌዎቻችን እንሄዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ሲመስሉ ምን ይላሉ? ኡመት ሙሐመድ ጠቅላላ እስላም የተባለ በዓለም ያለው እስከ የውም አልቂያማ እንደ አንድ ጀሰድ እንደ አንድ ነፍስ መሆን አለባቸው ይላሉ። እና ምን ይላሉ? መሰሉ ልሙእሚኒና ፊ ተዋድህም ወተራሑምህም ወተዓጡፍህም ከመሰል الجسد الواحد إذا اشتكى عضو تداعت له سائر الجسد بالحمى والسهر። يعني ለምሳሌ አንድ ሰው መጥቶ ራሴ ከመታኝ የተመታው ራስ ነው፣ ላኪን አይን ያለቅሳል፣ አይን ታለቅሳለች፣ እጅ ደግሞ እንደዚህ እንትን ለመታ ይፈልጋል፣ እግር ደግሞ ሊሸሽ ይፈልጋል፣ ምላስ ይናገራል። ለምንድን ነው እነዚህ ሁሉ የተነሱ? ምክንያቱም አንድ ጀሰድ ስለሆኑ። እና ይህ ከታመመ አይን ይታመማል፣ ምን ይታመማል፣ ሰውነት በሙሉ ይታመማል፣ ሁሉም ይነሳል፣ ሁሉም ይጮሃል፣ ሁሉ ይቆጣል ማለት ነው። ለምንድን ነው? አንድ ስለሆኑ። ስለዚህ እስላሞች ደግሞ ጠቅላላ ዘር ሳንለይ ወይም ደግሞ ይህ ኡርዱኒ ነው፣ ይህ ኢትዮጵያዊ ነው፣ ይህ ሱዳኒ ነው፣ ይህ ሐበሺ ነው ምናምን ሳንል በአንድ አካል ልክ እንደ አንድ አካል እንድንጓዝ ይህን ምሳሌ ሰጥተዋል ነቢያችን ሰለላሁ ዐለይሂ ወሰለም። አሁን እኔ ልንገራችሁ ወላሂ ልክ አሁን የመሰሉት ነቢያችን ሰለላሁ ዐለይሂ ወሰለም ምሳሌ ልክ በዚህ አይነት ቢሄድ በዓለም ያሉ እስላሞች በዚህ አይነት ቢሄዱ ማን ነው ጠላት? ማን ነው የሚደፍረው? እስላም የተባለው አንድ እስላም እንደ ሚሊዮን ካፍር ሊሆን ነበር። ወላሂ አልዓዚም ያኒ አንድ ሰው የሚደፍረን ሰው አይገኝም ነበር። ላኪን በቃ ተለያይተናል። ስለዚህ በጣም ጥሩ ምሳሌ ነው የነቢያችን ምሳሌ ማለት ነው። ይህ አሁን እስቲ ቀጥታ ወደ ምሳሌዎቻችን ሄድና አንድ ብዬ እጀምራለሁ። ናም፣ ቁጥር አንድ ምን ይላል? አህያ ስጠኝ ለማለት ከሄደ አህያ ስጠኝ ያለ ይሻላል ይላሉ። አህያ ስጠኝ ለማለት ከሄደ አህያ ስጠኝ ያለ ይሻላል ይላል ምሳሌው እንግዲህ። እና ምንድነው ነገሩ? አንድ እኮ ነው ይሄ የተመሰለው፣ አንድ ምክንያት አለው። አንድ ሰው አህያ ለመዋስ ብሎ ወደ ጓደኛው ይሄዳል። ይህ አንድ መንደር ነው፣ ያ ደግሞ ሌላ መንደር ናቸው። አሁን አህያ ሊዋስ ብሎ ወደ ጓደኛው ሄደና ከዛ በኋላ አንኳኳና በቃ ከፈተለት፣ አህለም ሰላም ምናምን አለው፣ ወጡ። ከዛ በኋላ ከዛ ከደጃፉ ትንሽ ከቤቱ ወጣ ብለው ማውራት ጀመሩ ማለት ነው። እሱ የመጣው አህያ ስጠኝ ለማለት ነው የመጣው። ላኪን ወሬ ጀመረ። እሺ እንደምን ደህና ነው ሐጅ እገሌ እንደምናቸው፣ እገሌ ደግሞ ተፈታለች፣ አግብታ ነበር ደግሞ ተፈታለች፣ እገሌ ደግሞ ድሃ ነበር ሀብታም ሆነ ምናምን ምናምን። በቃ ወሬ አነሱና አንድ ግማሽ ሰዓት ያወራሉ። ግማሽ ሰዓት ሲያወሩ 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 በወሬ ያሉ አንዱ ሌላ ሰው መጣና ለዛ ባለ አህያው ምን አለው? ትንሽ ሳብ አድርጎ እዛ ወሰደውና እባክህ ዛሬ የመጣሁት ያቺ ያንተ አህያ ልዋስ ነው የመጣሁ አለው። እሺ ምንም አይደለም ምንም አይደለም፣ እዛ ቤት አለና ወሰደው አለው። እና አህያ በቃ አልታሰረም፣ እንዲያውም አህያ ወሰደው አለው። አሁን ሰውየው ሄደው አህያ ወሰዱ ማለት ነው። አሁን ወሬያቸው ቀጠሉ።
እና ይህ ሰውየው ምን እንዳመጣው አያውቅም። ወሬ ቀጠሉና በመጨረሻ ምናለው፣ እንግዲህ እኔ ወንድም ዛሬ የመጣሁ ወደ አንተ ያቺ አህያ እንድታውሰኝ ነው አለው። አንተ ሞኝ ምንድነው የምትለው አለው። አንተ እዚህ ቆመን እያወራን ዝም ብለህ የሚያስፈልግ የማያስፈልግ ስናወራ እገሌ ሰው የመጣ አላየኸውም? እሱ እኮ ያኔ አህያ አውሰኝ ብሎ እኮ ነው የወሰደው አለ። ኧረ እኔ እኮ ለሱ ነው የመጣኸው አለው። ጠይብ ያመጣህ ነገር ለምን አታረግም? አንተ ወሬ ያመጣህ ግማሽ ሰዓት ታወራለህ፣ እኔ ደግሞ ምን እንዳመጣህ አላቅም፣ ምን እንዳስመጣህ አላቅም፣ ወሰደው እኮ አህያው አለው። ስለዚህ ተመሰለና አህያ ስጠኝ ለማለት ከመጣ ነዓም ከሄደ አህያ ስጠኝ ያለ ይሻላል። ቀጥታ መጥቶ ስራውን አድርጎ ሄደ ሰውየው። እንግዲህ ይህ ነገር በዲናችን ስናስገባው በጣም ቆንጆ ምሳሌ ነው። ነዓም يطابقه يقول النبي صلى الله عليه وسلم ምን ይላሉ ነቢያችን? من حسن إسلام المرء تركه ما لا يعنيه። አንድ ሰው እኮ ጥሩ እስላም ሊባል የሚያስችለው እኮ የማያስፈልገው ንግግር ቢተው ነው። አንተ ለምሳሌ የመጣህበት ነገር ተናገርና ሂድ። ወይም ደግሞ ያኔ ጨዋታ ከሆነ ደግሞ በክልል መኖር አለበት። ዝም ብሎ በቃ ፈልታ መሆን የለበትም። ዝም ብለህ ታወራለህ፣ የሆነም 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 ታወራለህ። ስለዚህ ያኔ ጥሩ እስልምና በቃ ውበት ያለው እስላም ለማለት ከተፈለገ ለአንድ ሰው ይህ የሚያስፈልገው ብቻ ተናግሮ የማያስፈልግ ብዙ ንግግር የማያበዛ ነው አሉ። ሌላ ደግሞ يقول النبي صلى الله عليه وسلم سبحان الله يقول من خاف أدلج ومن أدلج بلغ المنزل። يعني አንድ ሰው እኮ ከቤቱ ተነስቶ ሲሄድ የሚፈራ ከሆነ ያኒ ፀሐይ እንዳትጠልቅብኝ፣ ጊዜ እንዳያልፍብኝ፣ ደግሞ እንዳይመሽብኝ ብሎ የሚፈራ ከሆነ ያኒ ይስርዕ፣ ያኒ እንትን ይላል፣ ናና ቀልጠፍ ቀልጠፍ ብሎ ይሄዳል። እና ዝም ብሎ በቃ የ5 ሰዓት መንገድ 30 ሰዓት የሚወስድለት ከሆነ ግን ይህ በጣም ከንቱ ሰው ነው። ስለዚህ መን ኻፈ አድለጅ፣ አንተ መፍራት አለብህ፣ በጊዜ መጫወት የለብህም። ስለዚህ የሚፈራ ሰው ቶሎ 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 የሚሄደው፣ ቶሎ ቶሎ የሄደ ደግሞ ቀጥታ ወደ መፈልገው በጊዜው ነው የሚደርሰው አለ። ላኪን በመንገድ የአንድ ሰዓት መንገድ 20 ሰዓት ከወሰደብህማ ይህ በጣም እንትን ሆኗል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ በለ ነቢ ሰለላሁ ዐለይሂ ወሰለም የቁል፣ አንዳንድ ጊዜ ሱብሃንአላህ አሁን ምን ይላሉ? ጊዜ እኮ ያኒ ሻርፕ እኮ ነው ይላሉ። ጊዜ እኮ በጊዜ እኮ መጫወት የለም። እንግሊዛውያን ሲመስሉ እኮ time is gold ይላሉ አይደለም? ላኪን time is gold የሚለው የእንግሊዝ አነጋገር ከ1400 በፊት፣ ከ1400 ዓመት በፊት ነቢያችን ሰለላሁ ዐለይሂ ወሰለም ያሉት በጣም የደቀቀና የረቀቀ ነገር የሳቸው ነው። ምን አሉ ታውቃለህ? በጊዜ መጫወት እንደሌለብን፣ ጊዜ በጣም ወርቃማ መሆኑን ሲገልጹ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ሰው ሱፉፈኩም ሰው ሱፉፈኩም ይላሉ። ያኒ ሰላት ኢማም ሆኖ ሲያሰግዱ ነቢያችን ሰለላሁ ዐለይሂ ወሰለም እስቲ ሰፉና እንትኑ አስተካክሉት ምናምን እያሉ እያንዳንዱ ሰው በዚህ በትከሻው ላይ እንትን እያደረጉ ሰው ሱፉፈኩም ኢነ አንፋሰኩም ሚን አዕማሪኩም ይላሉ። እነዚህ የምትለው ትንፋስ እኮ ከህይወትህ ከእድሜህ ነው የሚቆጠረው። ስለዚህ እንኳን በደቂቃ በሰዓት በምናምን በዚህ በትንፋስም መጫወት የለብህም። ይህችም ያኒ ከእድሜህ አንድ ክፍል ነችና በቃ በጊዜ አትጫወቱ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ጠይብ፣ ለዚህ ስለሆነ አኽዋ በጊዜ መጫወት የለብንም። አንድ ቦታ ከሄድክ ያኒ ወደዛ ቦታ የሄድክበትን ቦታ የሄድክበት ምክንያት ይዘህ ሌላ አለመጨመር ወደዛ ወደዛ አለማለት ነው ይላል። እሺ፣ ይህ አንደኛው ምሳሌ ነው። እስቲ ወደ ሁለተኛው ምሳሌ እንሂድ። ምን ይላል ሁለተኛው ምሳሌ? ያስቃል። ሁለተኛው ምሳሌ እውነቴ ነው፣ ግን ቁም ነገር ያዘለ ነው። ምን ይላል? ወይኔ ጉድ አለች ሴት። ወይኔ ጉድ አጠረኝ ያልኩ ተንበርክኮ ይጨፍራል አለች። ወይኔ ጉድ ጉድ አገኘሁ አለች። አጠረኝ ያልኩ ተንበርክኮ ይጨፍራል ትላለች። ባልዋ እኮ ነው። ባልዋ በጣም አጭር ነው። አሁን ሁሉ ጊዜ እንደዚህ ስታዩ ኧረ ምንድነው ያሳፍራል እኮ ባሌ በጣም እኮ አጭር ነው ምናምን ያለች ሁሉ ጊዜ ስታስብና እንትን ስትል አንድ ጭፈራ ውስጥ ገብቶ ደግሞ ቁሞ እንዳይጨፍር ደግሞ በቃ እንደዚህ ብሎ ተደብሮ በጉልበቱ ተደብሮ ሲጨፍር ጠፋ። እዛ በቃ በመሬት ውስጥ ገባና ምንድነው ኧረ አጠረኝ ያልኩ እንደገና ደግሞ ተንበርክኮ ይጨፍራል ብላ በቃ ብዙ አዘነች ይባላል። ይህ ነገር እንዴት መሰላችሁ? ለምሳሌ ለምን ይመሰላል ይህ ምሳሌ? ለምሳሌ አንድ ሰው 1000 ብር ነው ደሞዙ። እንግዲህ በሳውዲ አረቢያ ነው የምናገረው። 1000 ብር ማለት በሳውዲ አረቢያ ምንም አይደለም፣ ምንም ልታረግ አትችልም፣ ትዳርም ለማድረግ አትችልም። እና 1000 ብር ደሞዙ ነው። እሺ አሁን ትንሽ ከአለቃው ስለተሳሳበና አለቃው ትንሽ በመጥፎ አይን ስላየው በቃ በዚህ ወር 400 ቆርጬበታለሁ እና 400 ከደሞዙ ቆረጠበት። እሱ ራሱ 1000 ብር ትዳር ለማድረግ በስንት ችግር እየተቸገረ ነው። ሪያል አንድ ብር ከአንድ ብር እያጣበቀ ነው። ሰውየው መጣና 400 ብር ደግሞ ቆረጠለት። ምን ይሆናል ይህ ሰውየው? አነሰኝ ያልኩ ይህ ደሞዝ እንደገና ግማሹ ሲቆርጥብኝ ምን ምን ቀረብኝ ይላል። طيب ሌላ ደግሞ ለምሳሌ አንድ ሰው 6 ልጃገረድ አሉ። ልጆቹ 6 7 ናቸው። 6 ሴቶች ናቸው፣ አንድ ወንድ ነው አይደለም? እና ወንዱን በቃ እየተንከባከበ አንድ ወንድ ስለሆነ በቃ እየሳመ ምናምን እያለ ልብስ እያለበሰ ገንዘብ እየሰጣ በጣም አድርጎ ነው የሚያሳድገው፣ ምክንያቱም አንድ ስለሆነ። አሁን አላህ ፈለገና አንዱ በአንዱ ሞተ። ልጁ ሲሞት ምን ይላል? ላ ሐውለ ወላ ቁወተ ኢላ ቢላህ፣ አንድ ወንድ ብቻ ሆነብኝ እያልኩ ደግሞ አንዱ ደግሞ ሄደ ይላል። እና ይህ ምሳሌ ወደዚህ ነው የሚመሰለው። አንዱ ደግሞ ምን አለኝ መሰለ፣ ተቁል አንዷ ነች ደወለችብኝና ምን አለች? ያ ሼክ ኢብራሂም እኔ ችግር አገኘሁ አለች። ነዓም ايش هو? ባሌ በጣም የእንትኑ ድክመት አለበት አለ። ያኒ ከሴት ጋር ሲተኛ አብረን ስንተኛ የስጋ ግንኙነት ስናደርግ በጣም የስጋ ግንኙነት ድክመት አለው እና የስሜት ድክመት አለው እና በጣም በጣም እኔ አንዳንድ ጊዜም እውነት ያኔ በ3 ሳምንት በአንድ ወር ምናምን ነው የምንገናኝ። እዛም ጊዜ ቢሆንም በጣም ድክመት አለው፣ ቶሎ ነው እንትን የሚጨርሰው እንደዚህ እንደዚህ ብላ ታገኘ። ግን እሱ አይደለም ያሳዘኝ አለችኝ። ይህ ሁሉ የተሸከምኩና ይህ ሁሉ በመሸከምና በሰብር እየሄድኩ አሁን ደግሞ ትልቅ የስኳር በሽታ መጣበትና ከዛ በኋላ አራት ጎማው በንቸራ አለች። መኪና ለምሳሌ አራት ጎማው ከበንቸረ ምን ትሆናለች? ትቆማለች። አሁን ደግሞ የስኳር በሽታ መጣበትና ከነጭራሱ ከኔ ጋር ሲተኛ የሞተ ሰው ሆነብኝ፣ ምን ላረግ አለች። እና ምንድነው አጠረኝ ያልኩ ተንበርክኮ ይጨፍራል ለሚለው ምሳሌ ለዚህ ነው ተመሰለ ማለት ነው። እሺ አሁን ወደ ሶስተኛ ምሳሌ ልውሰዳችሁ። ሶስተኛ ምሳሌ ምን ይላል? መጥፎ እንጀራ ከጥሩ ወጥ ይበላል። ወላሂ እውነት እኮ ነው ይህ ነገር። መጥፎ እንጀራ ከጥሩ ወጥ ይበላል አለች። ነዓም ለምሳሌ እንጀራው ያደረ የዋለ የ3 ቀን የ2 ቀን ሊሆን ይችላል። ደግሞ ትንሽ እንትን መድረቅ ጀምሯል። ላኪን እንዴት የመሰለ ወጥ ዝግን ቋንጣ ምናምን በቅቤ የተሰራ፣ ከዛ በኋላ በጥሩ ድልክና በርበሬ የተሰራ፣ ከዛ በምድጃ የተሰራ እንትኑ፣ ከዛ በኋላ ቃሪያ በዚህ አለ፣ በዚህ አጅቦ አለ፣ በዚህ እንትን አለ። ይህ እንጀራ ትረሰዋለህ አስለን። እንጀራው ምንድነው አታውቅም አንተ። በቃ ጣትህን እስከምትቆርጥ ነው የምትበላው። ምክንያቱም ግን ሁለቱም ከተበላሸ፣ እንጀራው የተበላሸ ነው፣ ወጡ የተበላሸ ነው፣ ይህ ነው ሙሽኪላው። ስለዚህ መጥፎ እንጀራ ከጥሩ ወጥ ያኒ ይበላል አሉ። ይህ ምሳሌ የተመሰለው ምን መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጥሩ ነገር ተናግረዋል ስለ ባልና ሚስት። ምን አሉ? ላ የፍሪኩ ሙእሚኑን ሙእሚነተን ኢን ከሪሀ ሚንሃ ኹሉቀን ረዲየ ሚንሃ አኸር። ያኒ አንድ ሰው እኮ ከሚስቱ ሙሉ በሙሉ ሴት ሚስት አገኛለሁ ማለት ዘበት ነው። ሙሉ በሙሉ 100% ሙሉ ሴት ለማግኘት ከፈለገ እዛ ነው የውም አልቂያማ ነው፣ በጀና ነው። አንቺም ሴት ሙሉ በሙሉ አንድ ወንድ 100% ጉድለት የሌለበት ባል አገኛለሁ ማለት በርዱ ዘበት ነው። ይህ የምታገኘው በጀና ብቻ ነው የምንለው። ስለዚህ ላ የፍሪኩ ሙእሚኑን ላ ዩብጊዱ፣ አንድ ሰው እኮ አንድ ጉድለት ካላት አንድ ሴት መጥላት የለበትም። ምክንያቱም በአንድ በኩል ጉድለት ካላት በሌላ እኮ ሙሉ ነች ይቺ ሴት። እና እንደዚህ ነው የሚሉት ሰለላሁ ዐለይሂ ወሰለም። طيب مثلا إن كانت غير جميلة يعني መልኳ እስከዛም ድረስ አይደለም፣ ብዙ መልክ የላትም፣ ላኪን ሙተደየና ያኒ በጣም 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 ዲን የያዘ በቃ ያኒ የአላህን መንገድ የያዘ ሴት ነች። ይህ ትገኛለች ኢንሻአላህ። طيب إن كانت من بيت فقير مثلا ከድሃ ቤተሰብ ከሆነች جميلة جدا نعم والله يعني ከድሃ ቤተሰብ ነች፣ ዝቅ ያሉ ቤተሰብ ከነሱ ነች። ላኪን መልኳ ውበትዋ በጣም በጣም ተወዳዳሪ የላትም። خلاص በዚህ ከተቆጣህ በዚህ ደግሞ ተደሰት ነው የሚሉት። نعم ከዛ በኋላ إن كانت عصبية نعم በጣም ቶሎ የምትቆጣ ሴት አለች አይደለም? ቶሎ የምትቆጣና በጣም የምትቆጣ ከሆነች يا أخي ممكن تكون عفيفة። يعني عفيفة ማለት ምንድነው? يعني ምንም አይነት ጽዳት አላት፣ ካንተ ሌላ ሰው አታይም፣ ይህ መጨማለቅ ምናምን አትወድም። እንዲያውም አንድ ሰው እንደዚህ ካያት ባፍጥጣ ነው የምታየው። እና ይህን ነገር አላት። ስንት ሴቶች አሉ ባል እያላቸው ስንት እንትን የሚያበላሹ ነገር ሰዎች አሉ፣ ሴቶች አሉ። طيب إن كانت غير جميلة فهي ممكن من تفخر بها في الأعمال البيتية مثلا يعني ከቤተሰቧ ትንሽ ድሃዎች ናቸው እንትን ናቸው፣ ላኪን በቤት እንግዳ ሲመጣበት ታኮራሃለች። يعني አለባበስዋ ታኮራሃለች። يعني ከሰው ጋር ያላት ከጎረቤት ጋር ያላት በጣም የምታኮራ ሴት ነች። ስለዚህ አንድ ሰው አንዱን ወዶ አንዱን ጠልቶ በዛ በጠላበት መሄድ የለበትም። ምክንያቱም በዱንያ ሙሉ የሚባል ነገር የለም ነው የሚለው። طيب وأكثر الناس ደግሞ አብዛኛው በል ሁሉ ሰው ከነዚህ የጠቀስኳቸው አንድ ነገር ጉድለት የሌላት ሴት የለችም። ጉድለት የሌለው ባል የለም። በዚህ መርጋት አለብን። እሺ ከዛ በኋላ አንዲት እኮ ነች ምን አለችው? አንዲት ልጅ አገባና ከዛ በኋላ እናትዋ ልጇን ለማመጎስ ትፈልጋለች። ልጄ እኮ ይላል እንግዲህ አሁን ነው ያገባችው። አገባችና አንድ 3-4 ወር እንደዚህ ከሄዱ በኋላ ጭቅጭቅ እንትን ተነሳ ማለት ነው ከባልዋ። አሁን እናትዋ ለማመጎስ ትፈልጋለች። ምን አለች? አንተ ልጅ አለችው፣ ናም ልጄ እኮ በጣም የተማረች ሴት እኮ ነች። ልጄ እኮ በጣም ብዙ ብዙ ሰርቲፊኬት ያላት እኮ ነች አለ። ልጄ እኮ ያኒ ፊዚዮሎጂ ሸሃዳ ያላት አለች። ሸሃዳዎች ያኒ እንትን ሰርቲፊኬት ያላት physiology፣ psychology፣ archaeology፣ ባዮሎጂ ይሁሉ እኮ ሰርቲፊኬት አላት ልጄ አለ። ከዛ በኋላ فرد عليها زوج البنت እና ባልየው ምን አለ? والله እኔ ሁሉ አልፈልግም አለ። ይህ ባዮሎጂ፣ ሳይኮሎጂ፣ አርኪኦሎጂ ሸሃዳት ما أبغى هذا ይሄን ነገር አልፈልግም። ምንድነው የምትፈልገው? እኔ የምፈልገው ሸሃዳት في بيتولوجي፣ طبخولوجي፣ ከንሶሎጂ። አው ይሄ ቢኖራት ነው ጥሩ። እንዴት አድርጋ ቤት እንደምታንሳ፣ እንዴት አድርጋ ያኔ ሰው እንደምታበላ፣ እንዴት አድርጋ ደግሞ የቤት ስራ እንዴት እንደምታውቅ፣ ደግሞ እንዴት ወጥ የምትሰራው፣ ይሄ ቢኖራት ነው የሚሻለው እንጂ ምንድነው ያኔ ባዮሎጂ ሳይኮሎጂ ምን ያደርግልኛል ምናምን አላት ማለት ነው። نعم አሁን እንደዚህ የመሰለችው ሴት ባዮሎጂ፣ ሳይኮሎጂ፣ አርኪኦሎጂ፣ ፊዚዮሎጂ ሸሃዳት ያላት ምን ታደርጋለች ለትዳር? የምታደርገው ልንገራችሁ። እንደዚህ የመሰለች ሴት አንድ ቀን ከባልዋ ጋር ተጨቃጨቀችና ከዛ በኋላ ምን አለች? አባቴ ጥራልኝ፣ አባቴ ጥራልኝ፣ እኔ በቃ ካንተ ትዳር አልፈልግም ትላለች። ምንም እኮ አታውቅም በቤት። አሁን خلاص አባቷ ጠራና ምን ነው ልጄ አላት አባቷ። አባቴ ይህ ሰውየው ጨቅጫቃ እኮ ነው ይህ ባሌ፣ እባክህ አፋታኝ አልፈልግም ትላለች። ምን ነው የኔ ልጅ አላት። አያላህ ታያለ ምንድነው የተገኘው? ያኒ አንድ አይጥ በዛ ሊጥ ሳደርግ አንድ አይጥ ገባችና እዛ ሙታለች። አሁን ለምንድነው አይጥ በእንትኑ በሊጡ ላይ ሙታ አደረችና ለምንድነው እንደዚህ ሆነ ብሎ ይጨቃጭቀናል ምናምን ትላለች። አባቷ ምን አለ? የኔ ልጄ እንግዲህ ዝሆን እስከሚሞት ነው የምንጠብቀው። ኧረ እባክሽ አንቺ ስተተኛ ነች። እንግዲህ አይጥ እንዴት አይጥ ሞታ እንደገና ሊጡ ልትሰሪው ነው? እንግዲህ ዝሆን ልሞት ነው የምንፈልገው የምንጠብቀው። እባክሽ እባክሽ ተይ ተይ አንቺ ነሽ ስተተኛ ምናምን ብሎ አረማት ይባላል። ስለዚህ አንድ ሰው ሙሉ ሴት አገኛለሁ ማለት እንትን አይልም። ላኪን ሁሉ ከተበላሸ ግን እንደዚህ ልጅ ለምሳሌ ሳይኮሎጂ፣ ሜርኮሎጂ፣ ማርኮሎጂ ምናምን ያላት ሴት የቤት ነገር ምንም የማታቅ የባል አያያዝ የማታቅ ሴት ግን አንፈልጋትም ይህች ልጅ። እሺ እና ይህን በዚህ እንትን ጨርስና ወደ ሌላ ምሳሌ ልውሰዳችሁ ኢንሻአላህ። አራተኛ ምሳሌ ምን ይላል ምሳሌው? የነፉክክር ቤት ሳይዘጋ ያድራል ይላል።
ይህም እውነት እኮ ነው ወላሂ። የነፉክክር ቤት ሳይዘጋ ያድራል። እና ሁለቱም ከተፎካከሩ አንተ እኔ ምናምን ምናምን ከተሳሳቡ የሚጎዳው ስራቸው ነው የሚጎዳው። ነዓም ለምሳሌ ምን አሉ? ሁለት አንድ ድርጅት ይከፍታሉ። ሁለት ሸሪክ፣ ሁለት ባልደረባ ሆነው ለምሳሌ በ200,000 100,000 100,000 ከፍለው አንድ ድርጅት ይከፍታሉ። አሁን ሁለቱም ችላ አሉት። አንዱ አይመጣም፣ አንዱ ደግሞ ከመጣ ደግሞ ስራ አበላሽቶ ይሄዳል። አንተ ነው የምታደርገው እኔ አይደለሁም፣ አንተ ነህ አንተ ነህ አንተ ነህ። ማን ነው የሚበላሸው? ያ ድርጅቱ ይበላሻል። ማን ነው የሚከስረው? እነሱ ነው የሚከስሩት። ነዓም እነሱ ነው የሚከስሩት። لذلك يقول النبي صلى الله عليه وسلم في مثل رائع جدا: مثل القائم على حدود الله والواقع فيها كمثل قوم استهموا على سفينة إلى آخر الحديث. من إلى النبي صلى الله عليه وسلم عند مركب يهد نبر. አሁን መርከቡ በአንደኛ ደረጃ በመሬት አለው፣ ሁለተኛ ደረጃ ደግሞ አለው እና እንደዚህ ነው። ሁለት ጠበጋ ነው እንትኑ መርከቡ። አሁን በአንደኛው ደረጃ በላይ የተቀመጡ ሰዎች አሉ፣ ዝቅተኛ ደግሞ በዛ በመሬቱ ደግሞ የተቀመጡ አሉ። አሁን መሬቱ እንትኑ መርከቡ ይጓዛል ማለት ነው። አሁን እነዚህ በታች ያሉ ውሃ ሲፈልጉ ወደ ላይ መሄድ አለባቸው። ምክንያቱም ውሃው የሚጠጣ ውሃ ላይ ነው የሚገኘው። ስለዚህ ወደ ላይ ሲሄዱ በቃ አንዳንድ ጊዜ ይፈራሉ። አንዳንድ ጊዜ ደግሞ አንዳንድ በዛ በላይ ያሉ ደግሞ አንዳንድ ጊዜ በቃ ኮስተር ብሎ ሲያዩዋቸው በቃ ይፈራሉ። እንዴ ስንት ጊዜ ነው ውሃ እዛ ሄደን እናመጣለን እዛ ሄደን እናመጣለን ምናምን ብሎ አንድ መጥፎ ሐሳብ መጣባቸው። ምን አደረጉ? እንትኑ ምን አደረጉ? ያኒ እስቲ ምን አለበት እንግዲህ የላይ እነሱ ነው እነሱን የሚመለከት ነገር ነው። እኛ ደግሞ የመሬቱ ደግሞ እኛን የሚመለከት ነው። ምንድነው እዚህ ገብተው ሊገቡ አይችሉም ብለው እስቲ እንቅደደው አሉ። ትንሽ ቀዳዳ እናርግና ውሃ ሊገባ ከባህሩ አሉና አሁን ሊቀዱ ሲሉ ያኒ ድምጽ ተሰማ። ኳኳ ሲያደርጉ ሲቀዱ ድምጽ ሰሙና በላይ ያሉ መጡና ለምንድነው እንደዚህ የምታደርጉት? እባካችሁ አትቅደዱት አሉት። አይደለም አሁን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እዚህ መቅደድ የለባችሁም እና ተው ብለው ካልከለከሉት ምን አለበን እኛ የኛ የላይ ቦታ ነው እንጂ እኛ ምን አገባን ካሉ ሁሉም ይጠፋሉ አለ። ለምን? ምክንያቱም ያ ነገር ከተቀደደ ውሃ ከገባ አላጡል ያኒ እንትንዋ ትሰጥማለች ማለት ነው። ስለዚህ መከልከል አለባቸው ማለት ነው። طيب ከዛ በኋላ ላኪን ምን ይላሉ? የቁሉ አንድ ሰው አንድ እኮ ነው ምን ይለኛል፣ ያ ሼክ እኔ በጣም ችግር አገኘሁ አለኝ። ምንድነው አልኩት። እኔ ከሚስቴ ጋር በጣም ችግር አለኝ። እኔ ከተቆጣሁ ትንሽ ካኮረፍኩ እሷ ደግሞ ከኔ ጋር ታኮርፋለች አለ። ሱብሃንአላህ አልዓዚም ሁለታችን አንድ ነን። ታኮርፋለች፣ አኮርፋለሁ። አንድ ወር፣ ሁለት ወር፣ ሶስት ወር ካኮረፍኩ ዝም ብላ ታኮርፋለች ከኔ ጋር። አንዳንድ ጊዜ በቃ ሚስት እፈልጋለሁ፣ ሴት እፈልጋለሁ፣ ጅማዕ እፈልጋለሁ፣ ግንኙነት እፈልጋለሁ። ላኪን እኔ ደግሞ ክብሪያ ይዘኝና ትዕቢት ይዘኝና ልጠይቃት አልፈልግም። እሷ ደግሞ ዝም ትላለች። ተያይዘን እንወድቃለን። 3 ወር 4 ወር በቃ ሚስት እፈልጋለሁ ወደዛ ወደዛ እላለሁ አለ። ላኪን ይሄ አይደለም። መራ አንድ ቀን አለ፣ አንድ ቀን ያኒ አንዱ ደወለና እኔ አልነበርኩም። ከዛ እና ላላ አንዱ ደወለ፣ ሚስቴ አልነበረችም አለ። ከዛ በኋላ አንድ ሰርግ አለ። እንግዲህ የሚስቴ ዘመድ ነው። የሚስቴ ዘመድ አንድ ሰርግ አደረገና በቴሌፎን አድርጎ እኔን ያነሳሁት ቴሌፎን እና ሰርግ አለ ለሚመጣው እሁድ ብሎ ነገረኝና ምን አባቱ አልነግራትም፣ አልናገርም፣ አኩርፋለች አይደለም አልናገርም ብላ ሰርጉ አለፈ አለች። በጣም ተቆጣች ልጅቷ። ከሰማች በኋላ አልነገርኳትም፣ ተቆጣች አለ። ከዛ በኋላ አንድ ቀን ደግሞ አንድ ሰው እንትን አለ ደወለ፣ እኔ አልነበርኩም። እሷ ደግሞ አነሳችና በጣም አስፈላጊ ኮል ነው የነበረው ይህ ነገር፣ ይህ ቴሌፎን እኔ ማግኘት ነበረብኝ። እሷ አነሳችና የት አለ ባልሽ ሲሏት ወላሂ የለም ባሌ ብላ በፊቱ ዘጋችው። አሁን ነገሩ በዛ ሰዓት ነበር፣ በጣም አስፈላጊ ነበር በዛ ሰዓት። ላኪን ሚስቴ ስላኮረፈች አላቅም ባሌ የለም ምናምን ብላ ዘጋች አለ። አሁን ስሰማ ለካ ትልቅ ስራ ነው ያለፈብኝ። ይህ ቴሌፎን ብቀበለው ኖሮ በጣም በጣም ፋይዳ ነበረው። ላኪን ስለተኮራረፍን ስራዬም በጣም ተበላሸብኝ፣ እሷ ደግሞ ብዙ ስራ ተበላሸባት ይላል። ኢዘን የፉክክር ቤት ሳይዘጋ ያድራል። በጣም የሚጎዳው ሰው ሁለቱም ናቸው። እውነቴ ነው፣ በጣም ሁለቱም ናቸው። አንዱ ስለዚህ አንዱ እኮ ነው ምን አለ፣ አባትና እናት አባትና ልጅ ቁጭ ብለው ከዛ በኋላ ሚስቱ ምን አለች? ያኔ የቤቱ ሚስት ማለት ነው። አንተ ባሌ እስቲ ባክህ እንትን አምጣልኝ፣ እስቲ ዳቦ አምጣ አላቸው። እባክህ አና መሽጉል አላት። ባልዋ እኮ ነው። ለልጅዋ ደግሞ አንተ ልጅ እስቲ ኹብዝ አምጣ፣ እስቲ ዳቦ አምጣልን እባክህ ቁርስ እንበላ። ያ ማማ አና መሽጉል አላት። ከዛ በኋላ እኔ ስራ አለኝ ምናምን አላት። ከዛ በኋላ እሷ ሄደች ማለት ነው። ሄደችና እንትን ዳቦ ለማምጣት ስትሄድ ዳቦ ገዝታ ስትመጣ ባቡን አንኳኳች ማለት ነው። በሩን ስታንኳኳ ያ ወለድ አለው፣ ሂድና እስቲ እናትህን በር ክፈትላት አለ። ያ ባባ አና ማ አቅደር፣ እኔ አልችልም ምናምን አላት። ከዛ በኋላ አንተ ክፈት ይለዋል። ኧረ አንተ ክፈት፣ ላ አንተ ክፈት። ከዛ በኋላ ሰውየው ምን አለ? ያ ቢንት አላት፣ ያ ዘውጃ የሚከፍትልሽ የለም፣ አንተ ጣልቅ አላት፣ ሂጂ ወደ ቤትሽ ሂጂ አላት። አንተ ጣልቅ ኸላስ ወደ ቤተሰቦች ሂጂ አለ ይባላል። ናም። ስለዚህ የፉክክር ቤት የአኽዋ መፎካከር የለብንም። መፎካከር ካለ ብዙ ነገር ነው የሚበላሽብን። ወላሂ ብዙ ነገር ይበላሽብናል። ስለዚህ አንድ ሰው ያኒ ወይም ደግሞ በሽርክነት አንድ ድርጅት መክፈት የለበትም። ወይም ከከፈተ ደግሞ ሁለቱም የኛ ስራ ነው ብለው በደንብ አድርገው መከታተል አለባቸው። ባልና ሚስት ደግሞ ወላሂ አንዱ ሲቆጣ አንዱ ረጋ ካለ፣ አንዱ ሲቆጣ ሌላው ደግሞ ረጋ ካለ ነው እንጂ እኔ ነኝ ከተባለ ባልንማ ትዳሩም አይሄድም። ደግሞ ይህ አይነት ቁጣ አሉ፣ ይህ አይነት ጠባይ ከባልና ሚስት ወደ ልጆች ያልፋል አሉ። ወላሂ ይህ ነገር በጣም ተላላፊ በሽታ ነው። ወደ እንትን ይተላለፋልና ልጆቹ ደግሞ የዚህ አይነት ነው የሚሆኑ ይላሉ። ስለዚህ በጣም መጠንቀቅ አለብን። ከዚህ እንግዲህ እስቲ ትንሽ አረፍ እንበል። ይህ አርእስታችን ቀጣይ ነው፣ ገና ይቀጥላል ኢንሻአላህ። ላኪን ሰዓቱ ስለደረሰ በዚህ አቆማለሁ ኢንሻአላህ። አቁሉ ለኩም ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ለሚቀጥለው ለዚህ ቀጣይ ስለሆነ በኋላ እንገናኝ ኢንሻአላህ።